እውቀቱ ሳይኖራቸው ቤተ ክርስቲያንን ወክሎ ሃይማኖታዊ አስተምህሮ ማስተላለፍ አይገባም ሲሉ ብፁዕ አቡነ አብርሃም አሳሰቡ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዲጂታል ሚዲያና ማህበራዊ ሚዲያ አጠቃቀምን በተመለከተም የራሷን ሕግና መመሪያ እንደምታዘጋጅ አሳውቋል። ይህ የተሰማው ኦርቶዶክሳውያኑ ብዙኃን መገናኛ ለኦርቶዶክሳዊ ቤተ ክርስቲያን በሚል በቤተ ክርስቲያኗ የሕዝብ ግንኙነት መምሪያ በተዘጋጀ ስልጠና ላይ ነው። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳር የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ የብዙኃን መገናኛ ተቋማትና ማህበራዊ ሚዲያዎችን ሐሰተኛ ወሬ ባለመቀበልና ባለማስተላለፍ ኃላፊነታቸውን ሊወጡ ይገባልን ብለዋልና በየማህበራዊ ሚዲያና ዲጂታል ሚዲያዎች ለመንቀሳቀስ የሚሞክሩ አሉ ሲሉም የጠቆሙት ብፁዕነታቸው እውቀቱ ሳይኖራቸው ቤተ ክርስቲያንን ወክሎ ሃይማኖታዊ አስተምህሮ ማስተላለፍ አይገባም ሲሉም አሳስበዋል። ማህበራዊ ሚዲያውና ዲጂታል ሚዲያውን ከቤተ ክርስቲያን ይልቅ ለግለሰቦችና ለቡድን ፍላጎት የማቆም ዝንባሌ በሰፊው ይታያል ያሉት ሲሆን ቅድሚያ ለቤተ ክርስቲያን መስጠት ይገባል። የገንዘብ መሰብሰብ ዓላማ ያደረገ የዲጂታል ሚዲያና ማህበራዊ ሚዲያ ስራ በመንፈሳዊ ቅኝት ያልተቃኘ መሆኑን እርምት የሚሻው ነው ሲሉም ገልጸዋል። ብፁዕነታቸው በዲጂታል ሚዲያና ማህበራዊ ሚዲያ የሚያገለግሉና ከማይጠቅሙ አጀንዳዎች ራሳቸውን እንዲያርቁ መክረዋል። በዲጂታል ሚዲያና ማህበራዊ ሚዲያዎች በመጠቀም በህሙማንና በቤተ ክርስቲያን ስም የሚከናወን ልመናዎችን ለተባለው ዓላማ ስለመዋላቸው ማረጋገጥ ከእያንዳንዱ እርዳታ ሰጪ ይጠበቃል ሲሉም አስገንዝበዋል። ስርዓተ ቤተ ክርስቲያንን በጣሰ መልኩ ሚስጥራተ ቤተ ክርስቲያንና ስርዓተ አምልኮን በዲጂታል ሚዲያ የሚያስተላልፉ አገልጋዮችና ሌሎች የማህበራዊ ሚዲያ ተጠቃሚዎች ከድርጊታቸው መቆጠብ እንዳለባቸውም አስጠንቅቀዋል። በቀጣይ የዲጂታል ሚዲያና ማህበራዊ ሚዲያ አጠቃቀምን በተመለከተ የቤተ ክርስቲያን